ሰላም ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ዜናዎቹን በማቅረብ አብሬያችሁ ቆይታ የማደርገው ሰገነት ቡዛየው ነኝ። ኢትዮጵያ በቀጠናው ሰላምና መረጋጋት እንዲሰፍን ከጎረቤት ሀገራት ጋር በትብብር እየሰራች መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ አካባቢያዊና ዓለም አቀፋዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ባለፉት ጥቂት ሳምንታትና ቀናት ውስጥ በኢትዮጵያ ከፍተኛ ባለስልጣናት የተመራ ልዑካን ቡድን በጎረቤት ሀገራት ጉብኝት ማድረጉን ገልጸዋል። አምባሳደር ነቢያት ጌታቸው በውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የተመራ ልዑክ በቅርቡ በጅቡቲና በኬንያ እንዲሁም ደግሞ በመከላከያ ሚኒስትር ኢንጂነር አይሻ መሀመድ የተመራ ልዑክ በሶማሊያ ጉብኝት ማድረጉን በመግለጫቸው ላይ አንስተዋል። ቃል አቀባዩ ይህ ተከታታይ የከፍተኛ ባለስልጣናት የጎረቤት ሀገራት ጉብኝት ኢትዮጵያ በቀጠናው የኢኮኖሚ ትስስር እንዲጠናከርና ዘላቂ ሰላምና መረጋጋት እንዲሰፍን ለማድረግ ከጎረቤት ሀገራት ጋር በትብብር እየሰራች መሆኑን የሚያረጋግጥ ነው ብለዋል። በኢትዮጵያ ከ9 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ ናቸው ተባለ። የተባበሩት መንግስታት ድርጅት ይፋ ያደረገው ሪፖርት እንደሚያመላክተው ከሆነ ኢትዮጵያ በግጭትና መፈናቀል ምክንያት ከ9 ሚሊዮን በላይ ህጻናት ከትምህርት ውጭ መሆናቸውን ያሳያል ነው የተባለው። በግጭትና ተፈጥሯዊ አደጋዎች ምክንያት ከ6,000 በላይ የሚሆኑት ትምህርት ቤቶች መዘጋታቸውን ይፋ አድርጓል። የተባበሩት መንግስታት ድርጅት የህጻናት መርጃ ዩኒሴፍ 18% የሚሆኑ የሀገራችን ተማሪዎች የሚይዙት ከ10,000 በላይ ትምህርት ቤቶች በግጭትና በአየር ንብረት ለውጥ ምክንያት ጉዳት ደርሶባቸዋል ብሏል። በዚህ ምክንያት ደህንነቱ የተጠበቀ አገልግሎት የሚሰጥ የትምህርት ማዕከል የማግኘት እድላቸው ጠባብ ነው ሲልም ገልጿል። ከትምህርት ገበታ ውጭ የሆኑ ከፍተኛ ቁጥር ያላቸው ልጆች ያሉባቸውን ክልሎች ይፋ ያደረገው ሪፖርቱ በአማራ ክልል 4.4 ሚሊየን፣ በኦሮሚያ ክልል 3.2 ሚሊየን፣ በትግራይ ክልል ደግሞ 1.2 ሚሊየን ተማሪዎች ከትምህርት ውጭ መሆናቸውን አስታውቋል። የከፍተኛ ትምህርት ተቋማት ፎረም በአማራ ክልል 4.7 ሚሊዮን ልጆች ከትምህርት ገበታ ውጭ መሆናቸውን ገልጾ በዚህም የትምህርት ዘመን 32% የሚሆኑት ብቻ ምዝገባ ማካሄዳቸውን ማስታወቁ የሚታወስ ነው። የህንዱ ኢንዶ ገልፍ ክሮፕ ሳይንስ ኩባንያ በኢትዮጵያ በግብርና ኬሚካል ማዳበሪያ ኢንዱስትሪ ዘርፍ ኢንቨስት ለማድረግ ፍላጎት እንዳለው ገልጿል። በህንድ የኢትዮጵያ አምባሳደር ፍስሐ ሻወል ከህንዱ የኢንዶ ጎልፍ ክሪፕቶ ሳይንስ ኩባንያ ማኔጂንግ ዳይሬክተር ሳንሻይ አርጋዋል ጋር በኢትዮጵያ የግብርና ኬሚካል ማዳበሪያ ማምረት በሚቻልበት ሁኔታ ላይ ተወያይተዋል። በውይይታቸውም አምባሳደር ፍስሐ ሻወል በኢትዮጵያ ስላሉ ምቹ የኢንቨስትመንት አማራጮች ለባለሀብቶች ማብራሪያዎችን ሰጥተዋል። በኢትዮጵያ የተተገበረው የማክሮ ኢኮኖሚ ማሻሻያና በፋይናንስ ዘርፍ ለኢንቨስትመንት እየተፈጠሩ ያሉ ምቹ ሁኔታዎች ለባለሀብቶች አማራጭ መሆናቸውንም አብራርተዋል። በኢትዮጵያ በግብርናው ዘርፍና በአግሮ ኬሚካል ኢንዱስትሪ ያሉትን አዋጭ የኢንቨስትመንት እድሎች ለባለሀብቶች አስረድተዋል። በዚህም በህንድ በአግሮ ኬሚካልና በማዳበሪያ ምርት ቀደምት የሆነው የኢንዶ ጎልፍ ክሪፕቶ ሳይንስ ኩባንያ በኢትዮጵያ ኢንቨስት ለማድረግ ፍላጎት እንዳለው ኢዜአ ዘግቧል። በኢፌዴሪ መከላከያ ሚኒስቴር ኢንጂነር አይሻ መሀመድ የተመራና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ያሉበት የኢትዮጵያ ልዑካን ቡድን በሶማሊያ ይፋዊ የስራ ጉብኝት አድርጓል። የልዑካን ቡድኑ ከሶማሊያ ፕሬዚዳንት ሀሰን ሼክ መሀመድ ጋር ውጤታማ ውይይት እያደረገ ሲሆን ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ለፕሬዚዳንቱ የተላከ መልእክትን አድርሰዋል። አክሊል ሂሩተ ተጨማሪ አላት።
በኢፌዴሪ መከላከያ ሚኒስቴር ኢንጂነር አይሻ መሐመድ የተመራና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ያሉበት የኢትዮጵያ ልዑካን ቡድን በሶማሊያ ይፋዊ የስራ ጉብኝት አድርገዋል። የልዑካን ቡድኑ ከሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ ጋር ውጤታማ ውይይት ያደረገ ሲሆን ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለፕሬዝዳንቱ የተላከ መልእክትን አድርሰዋል። በውይይቱ ኢትዮጵያና ሶማሊያ በሶማሊያና በቀጠናው ሰላምና መረጋጋት ለማረጋገጥ በጋራ ለመስራት ያላቸውን ቁርጠኝነት አረጋግጠዋል። ኢትዮጵያና ሶማሊያ በኦሰም ተልእኮ ውጤታማ ለማድረግ በትብብር ለመስራት የተስማሙ ሲሆን የሁለትዮሽ ትብብራቸውንም ወደ ላቀ ደረጃ ለማድረስ የጉብኝት ልውውጦችን ለማጠናከርና በቅርቡ የሶማሊያ ከፍተኛ ኃላፊዎች በአዲስ አበባ ጉብኝት በማድረግ ውይይት ለማካሄድ ተስማምተዋል። የሶማሊያ መከላከያ ሚኒስተር አብዱልቃድር ኑር ጃማ የኢትዮጵያ መከላከያ ሰራዊት የሶማሊያ ሰላምን ለማረጋገጥ ለከፈተው መስዋዕትነትና ላበረከተው አስተዋጽኦ ያላቸውን አክብሮትና ምስጋና ገልጸዋል። የኢፌዴሪ መከላከያ ሚኒስተር ኢንጂነር አይሻ መሐመድ በበኩላቸው ኢትዮጵያ ለሶማሊያ ሰላምና መረጋጋት የበኩሏን አስተዋጽኦ ለማበርከት ያላትን ቁርጠኝነት አንስተዋል። የመከላከያ ሚኒስትሯ ሽብርተኝነትን መዋጋት የሁለቱ ሀገራት ቁልፍ የትብብር ማዕከል መሆን እንደሚገባም አስምረውበታል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በበኩላቸው የሶማሊያ ሰላም ማለት የኢትዮጵያ ሰላም መሆኑን ገልጸው በቀጠናው የሚስተዋሉ የጸጥታ ችግር አገሪቱ የልማት አጀንዳዎቻቸው ላይ እንዲያተኩሩ እያደረገ መሆኑን አንስተዋል። በቀጠናው የሚስተዋለው የጸጥታ ችግር አገሪቱ የልማት አጀንዳዎቻቸው ላይ እንዳያተኩሩ እያደረገ መሆኑን አንስተዋል። አምባሳደር ምስጋኑ ሁለቱ ሀገራት ትብብራቸውን በማጠናከር ከጸጥታ ጋር ተያይዞ የሚስተዋሉ ችግርን በፍጥነት በመቅረፍ ሙሉ ትኩረት ልማት ላይ ማድረግ እንደሚገባ ገልጸዋል። ባለፈው ሳምንት በሶማሊያ ውጭ ጉዳይ ሚኒስትር ዴኤታ አሊ ሞሐመድ ኦማር የተመራ የሶማሊያ ልዑካን ቡድን በኢትዮጵያ ይፋዊ የስራ ጉብኝት በማድረግ ከሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ጋር ውይይት ማድረጉ ይታወሳል።
የመንግስት ቤቶችና መሬት በህገ ወጥ መንገድ ወደ ግል ይዞታ እንዳይዛወር በትኩረት እየተሰራ መሆኑን የአዲስ አበባ ከተማ ፍትህ ቢሮ አስታውቋል። የቢሮው ምክትል ኃላፊ አቶ ተስፋዬ ደጀኔ በመዲናዋ የሚስተዋሉ ብልሹ አሰራሮችና ህገወጥ ተግባራትን ለማረም እየተሰራ ነው ብለዋል። ብሌን ተሾመ ተጨማሪ አላት።
የአዲስ አበባ ከተማ ፍትህ ቢሮ በመንግስት ቤቶች በተለይም የመሬት ወረራና በህገ ወጥ መንገድ የመንግስት መሬትን በሚይዙ አካላት ላይ እርምጃ እየወሰደ ነው ብለዋል። ባለፉት 5 ወራት ኦዲትና ኢንስፔክሽን በማድረግ በህገ ወጥ መንገድ የተያዙ መሬትና ቤቶችን የማስመለስና በወንጀል ተጠያቂ የማድረግ ስራ እየተከናወነ መሆኑን ጠቅሰዋል። በዚህም በህገ ወጥ መንገድ ለግል ዓላማ ሊውሉ የነበሩ 109 ሄክታር መሬት በፍርድ ቤት ክርክር ለማስመለስ መቻሉን ያስረዱት፣ ከቀበሌ ቤቶች ጋር ተያይዞ የቤቶችን ሰነድ ማጥፋት፣ ቤቶችን ከሌላ ይዞታ ጋር መቀላቀልና በፍርድ ቤት ውሳኔ በሚል ወደ ግል ማዞር በዘርፉ የሚስተዋሉ ተግዳሮቶች መሆናቸውን አንስተዋል። የቀበሌ ቤቶች በአዋጅ 47/67 የተወረሱና በመንግስት የሚተዳደሩ መሆኑን ገልጸው ባለፉት ዓመታት ቤቶችን በህገ ወጥ መንገድ ወደ ግል የማዞር ሂደት እንደነበር አብራርተዋል። አሁን ላይ ውስን የሆኑ የመንግስት ሀብት ወደ ግል ለማዞር የሚደረገውን ሂደት በማክሸፍ ረገድ አመርቂ ውጤት መመዝገቡን ተናግረዋል። ባለፉት 4 ዓመት ኮንዶሚኒየሞችን ጨምሮ ከ84 በላይ የሚሆኑ የመንግስት ቤቶችን በፍርድ ቤት ክርክር ማስመለስ ተችሏል ነው ያሉት። በተጨማሪም ከህግ አግባብ ውጪ ተይዘው የነበሩ 23 ሼዶችን በፍርድ ቤት ውሳኔ በማስለቀቅ ለወጣቶች በስራ እድል ፈጠራ እንዲተላለፉ መደረጉን ጠቁሟል።
የዩኒቨርሲቲ አመራሮች በአካባቢያዊና በመንደር የሚመደቡበት ስርዓት መቆም አለበት በሚል በርካታ እርምጃዎች እየተወሰዱ መሆናቸውን የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ተናግረዋል። የትምህርት ሚኒስቴር ከፍተኛ አመራሮች ከጋምቤላ ዩኒቨርሲቲ ማህበረሰብ አባላት ጋር ውይይት ያካሄዱ ሲሆን በዚህም ወቅት ፕሮፌሰር ብርሃኑ ነጋ ሚኒስቴሩ የትምህርት ጥራትን ለማረጋገጥ በርካታ ተግባራትን እየሰራ እንደሚገኝ ገልጸዋል። ብሩክታዊት ወርቁ ተጨማሪ አላት።
የዩኒቨርሲቲ አመራሮች በአካባቢያዊና በመንደር የሚመድቡት ስርዓት መቆም አለበት በሚል በርካታ እርምጃዎች እየተወሰደ መሆናቸውን የትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ ገለጹ። የትምህርት ሚኒስቴር ከፍተኛ አመራሮች ከጋምቤላ ዩኒቨርሲቲ ማህበረሰብ አባላት ጋር ውይይት ያካሄዱ ሲሆን በዚህ ወቅት ፕሮፌሰር ብርሃኑ ነጋ ሚኒስተሩ የትምህርት ጥራትን ለማረጋገጥ በርካታ ተግባራትን እየሰራ መሆኑን ተናግረዋል። በተለይም የዩኒቨርሲቲ አመራሮች በአካባቢያዊና በመንደር የሚመድቡት ስርዓት መቆም አለበት በሚል በርካታ እርምጃዎች እየተወሰዱ መሆናቸውን አንስተዋል። ዩኒቨርሲቲዎች ዓለም አቀፍ የሆነ እውቀት የመማሪያና የማስተማሪያ ተቋም እንጂ የአንድ አካባቢን ሰዎች ተቀብለው የሚያስተናግዱ አይደሉም ያሉት ሚኒስትሩ፣ ይህም ከዩኒቨርሲቲ መሰረታዊ ተልዕኮ ጋር የሚሄድ ባለመሆኑ መቀየር ይገባል በሚል አዲስ የሚመደቡና የሚቀየሩ የዩኒቨርሲቲ ፕሬዝዳንቶች እንደ መርህ በችሎታና በውድድር ብቻ የመመደብ ስራ እየተሰራ ይገኛል ብለዋል። በዚህም የጋምቤላ ዩኒቨርሲቲን ካለበት መሰረታዊ ችግር ለማላቀቅ የአመራር ለውጥ ከተደረገ በኋላ ተስፋ ሰጪ እንቅስቃሴዎች እየተደረጉ መሆናቸውን አብራርተዋል። አክለውም ዩኒቨርሲቲዎች እውቀትና እውነት የሚገበይባቸው ትክክለኛ የማስተማሪያና የምርምር ተቋም ሊሆኑ እንደሚገባ አሳስበዋል። ፕሮፌሰር ብርሃኑ የጋምቤላ ዩኒቨርሲቲ ማህበረሰብ በቁጭትና በእልህ ዩኒቨርሲቲውን ካለበት ችግር በማውጣት ጥሩ ትምህርት የሚሰጥበትና ለአካባቢው ማህበረሰብ ብሎም ለሀገር የሚጠቅሙ ምርምሮች የሚሰሩበት ተወዳዳሪ ተቋም እንዲሆን ሊሰሩ እንደሚገባ መልእክታቸውን አስተላልፈዋል።
ወደ ውጭ ዜናዎቻችን ስንሸጋገር የደቡብ ኮሪያ ፖሊስ ከስልጣን የታገዱትን የሀገሪቱን ፕሬዚዳንት ዩን ሱክ ዩኦልን በቁጥጥር ስር ለመዋል ያደረገው ሙከራ ሳይሳካ መቅረቱን ገልጿል። ፖሊስ በፕሬዝዳንቱ መኖሪያ ቤት ለ6 ሰዓታት በመቆየት በቁጥጥር ስር ለመዋል ባደረገው ጥረት ከፕሬዝዳንቱ የጥበቃ አባላት ጋር ቢፋጠጥም ያሰበውን ሳይሳካ ቀርቷል የተባለው። የሀገሪቱ የሙስና ምርመራ ቢሮውን ፕሬዝዳንቱን በቁጥጥር ስር ማዋል የማይቻል ነው ማለቱን ሮይተርስ አስነብቧል። ፖሊስ በቁጥጥር ስር ለመዋል በተደረገው ጥረት የተፈጠረውን ማፋጠጥ ተከትሎ ሂደቱን ማቋረጡን ገልጿል። ፕሬዝዳንቱ ያወጡትን ሕግ ተከትሎ በቀረበ ተቃውሞ ሀሳባቸውን ቢሽሩም የሀገሪቱ ሕግ አውጪዎች ስልጣን ለቀው በቁጥጥር ስር ይውሉ ዘንድ መጠየቃቸውም የሚታወስ ነው። እርሳቸው ስልጣን ለቀው በቁጥጥር ስር ይውሉ ዘንድ የቀረበላቸውን ጥያቄ ውድቅ አድርገው ለሕግ ተገዥ አልሆኑም ሲሉ ቢሮው ገልጿል። ፖሊስ ሂደቱን ማቋረጡን ተከትሎ በእርሳቸው መኖሪያ ቤት አቅራቢያ የተሰባሰቡ የፕሬዝዳንቱ ደጋፊዎች አሸንፈናል እያሉ ደስታቸውን ሲገልጹም ተስተውሏል። የጋዛ የተኩስ አቁም ስምምነት በዚህ ወር ሊፈጸም ይችላል ተባለ። የአሜሪካው ብሔራዊ ደህንነት አማካሪ የባይደን አስተዳደርና ትራምፕ ስምምነቱን እውን ለማድረግ በቅርበት እየሰሩ ነው ብለዋል። ስማቸው ታፈረ ተጨማሪ አለው።
በእስራኤልና ሐማስ መካከል የተኩስ አቁም ስምምነት ለማስፈጸም የሚደረገው ጥረት በዚህ ወር ተግባራዊ ሊሆን እንደሚችል ተገልጿል። ሐማስ የተኩስ አቁም ስምምነት ላይ ለመድረስ ዝግጁ መሆኑንም አስታውቋል። በቀጠናው የሚገኙ የምዕራቡ ዓለም ዲፕሎማት ለሮይተርስ እንደተናገሩት የተኩስ አቁም ስምምነቱ የመጨረሻ ነጥቦችን ለመወሰንና ቅርጽ ለማስያዝ ስራው እየተጠናቀቀ ይገኛልም ብለዋል። በመጪዎቹ ሳምንትም ከዋናው ስምምነት በፊት ጊዜያዊ የተኩስ አቁም ለማድረግና የተወሰኑ ታጋቾችን ለማስለቀቅ ሁለቱ ተዋጊዎች የሚስማሙበት እድል ሊኖር ይችላልም ተብሏል። ጄክ ሱሊቫን የትራምፕ አስተዳደር የብሔራዊ ደህንነት አማካሪ ከሆኑት ማይክ ጋር ከአንድ ዓመት በላይ የቆየውን ጦርነት ለማስቆምና ቀጠናውን ለማረጋጋት በሚያግዙ ጉዳዮች ላይ እየመከሩ እንደሚገኙ ነው የተናገሩት። አማካሪው የእስራኤሉ ጠቅላይ ሚኒስትር ስምምነቱን ለመቀበል ትራምፕ ስልጣን እስኪይዙ እየጠበቁ ነው በሚል የሚናፈሰው ወሬን አጣጥለዋል። ተመራጩ ፕሬዝዳንት ዶናልድ ትራምፕ ከበዓለ ሲመታቸው በፊት የጋዛን ጦርነት እንዲጠናቀቅ እንደሚፈልጉና ለዚህም ዲፕሎማሲያዊ እንቅስቃሴ መጀመራቸው ይታወሳል። በአዲሱ አስተዳደራቸው ውስጥ የመካከለኛው ምስራቅ መልእክተኞችን ወደ ስፍራው በመላክም እስራኤልና ኳታርን ጨምሮ ከሌሎች የቀጠናው ሀገራት መሪዎች ጋር እንዲወያዩ አድርገዋል። የትራምፕና ባይደን አስተዳደር በጋዛ የተኩስ አቁም ስምምነት አፈጻጸም ሂደት ላይ የተለያዩ መንገዶች እንደሚከተሉ ቢነገርም ድርድሩ የእስራኤልን ጥቅም ለማስከበርና የአሜሪካን የአደራዳሪነት ሚና ለማስቀጠል በጋራ ሊሰሩ እንደሚችሉም ሮይተርስ አስነብቧል። በሐማስ እጅ ይገኛሉ ተብሎ የሚታሰቡ 100 ታጋቾች መካከልም ሰባቱ አሜሪካውያን ሲሆኑ ከእነዚህም ውስጥ አራቱ በሕይወት ላይኖሩ እንደሚችሉም ተገልጿል። ሆኖም ከጥር 20 በፊት ተግባራዊ ይሆናል የተባለው የተኩስ አቁም እውን የሚሆን ከሆነ ከጥቅምት 2023 ወዲህ ለመጀመሪያ ጊዜ ሐማስ ታጋቾችን የሚለቅ ይሆናልም ተብሏል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ሰላም ሁኑ።